መደራጀት ኃይል ነው። መደራጀት ጥንካሬ ነው። የተደራጀ ኃይል ድምፁ ይሰማል፣ ይከበራል። ይህንን ማድረግ ተገቢ ነው። ነገር ግን መደራጀት በራሱ ግብ አይደለም። የምንደራጀው ልናሳካ ያለምነው፣ ያሰብነው፣ ያስቀመጥነው ግብ ስላለን ነው። ይሄ ልናሳካ ያለምነው ግብ ደግሞ ተጠቃሚ የሚያደርገው ሴቶችን ብቻ አይደለም። ይልቁንም ለአብዛኛው ድምፅ ለሌላቸው ድምፅ ልንሆንላቸው የሚገባ የማህበረሰባችን ክፍሎች ሁሉ ትልቅ ትሩፋት ነው የሚሆነው። እርስ በርሳችን መማማር፣ ከሌሎች መማር፣ አንድ ላይ ሆነን ጠንክረን የተደራጀንለትን ዓላማ ማሳካት መቻል ይኖርብናል። ብዙ ሴቶች ላይ በእርግጥ ጫና አለ። በሴቶች ጉዳዮች ላይ ቅድሚያ መስጠታችንም አይቀሬ ነው። ይህንን ካላደረግን በዚህ ዘመን እንደዚህ አይነት አደረጃጀት ተፈጥሮ ነበር ብቻ ይሆናል። አሊያም ደግሞ ሴቶች ላይ የተያዘውን የተሳሳተ አስተሳሰብ እዛው ሳለ የሚደግፍ ነው የሚሆነው። ይህንን ታሳቢ አድርገን ስንሰራ ጠንካራ ስራዎችን መስራት እንችላለን። ለእህቶቻችንም ለተጎዱ አጠቃላይ የማህበረሰባችንን ክፍሎችም መድረስ እንችላለን። ኢፍትሐዊነትን ለመዋጋት ለማስተካከል ጭምር ነው መራመድና መደራጀት የሚገባል። በዚህ 4 ዓመት ውስጥ በተቻለ መጠን ለሚቀጥለው ሴት ምክር ቤት አባላት እንኳን የተሻለ መደላደል ፈጥረን መሄድ የምንችልበትን ተግባራዊ ስራ ለመስራት ነው ራሳችንን ማዘጋጀት ያለብን። እንደዚህ አይነት የሚጨበጥ፣ የሚቆጠር፣ የሚታይ ስራ ለመስራት የምንችለው ግን ብዙ ነገሮችን እርስ በርሳችን ስንተባበር፣ በመካከላችንም መቻቻሎች ሲሰፍኑ፣ ከጥቃቅን አጀንዳዎች ይልቅ ዋናው የተደራጀንበትን ዓላማ ለማሳካት ዝግጅቱ ሲኖረን ነው። ይህንን ደግሞ ከዚሁ ከወዲሁ ነው መታጠቅ ያለብን።